አካባቢው በዩኔስኮ የተመዘገበው የሸካ የተፈጥሮ ደን የሚገኝበት እንደመሆኑ የሀገር በቀል እውቀት አካል የሆኑ ባህላዊ የመድኃኒት እጽዋቶችን ለመጠበቅ በማልማት ላይ እንደሚገኝ የቦንጋ ዩኒቨርሲቲ የሀገር በቀል ጥናት ዳይሬክተር ታምራት ወዮ ገልጸዋል።
ይሄኛው ቁጥር 1 site ተብሎ አሁን እዚህ ጋር ቁጥር 1 ላይ ነን ያለ ነው ማለት ነው። ስለዚህ ይሄን ሁሉ መድኃኒት ከነሱ አምጥተን ነው እየተከልነው ማለት ነው። ቁጥር 1 አለ። ቁጥር 2 ላይ ከ375 በላይ መድኃኒቶች እዚሁ ማዕከል ላይ ይገኛሉ ማለት ነው። አራት ምርምር ወጥቷል ማለት ነው። በዚህ አሁን ለህትመት የደረሰ አለና ሌሎችም በዚሁ መንገድ እየተደረገ ነው ያለው። ሌላው የመማር ማስተማርንም የማህበረሰብ አገልግሎትንም የያዘ ነው። Pharmacy department ከፍቷል ዩኒቨርሲቲው ማለት ነው። Pharmacy department ስለተከፈተ ያለውን ነገር እዚሁ ጋር መድኃኒቱን extract በማድረግ በማውጣት እነሱ ተማሪዎችም እዚህ እንደ practical site በመሆን ማለት ነው እንዲያገለግላቸው ተብሎ እየተሰራ ነው ያለው ማለት ነው።
የቦንጋ ዩኒቨርሲቲ የሀገር በቀል እውቀትን ከማስጠበቅ አንጻር የማህበረሰቡን ችግር ለመፍታት እየሰራ እንደሆነም ተጠቅሷል። መድኃኒትነት ያላቸው እጽዋቶችን በዘመናዊ መንገድ ወደ መድኃኒትነት ለመቀየርና ለሀገር ኢኮኖሚ እድገት የበኩሉን እገዛ እንዲያበረክት ለማስቻል ከውጭ ሀገር ዩኒቨርሲቲ ጋር ስራ መጀመሩንም ታምራት ወዮ ገልጸዋል።
ከሜትሮፖሊታን ዩኒቨርሲቲ ጋር አሁን ቀጣይ March ላይ ነው፣ አሁን February ላይ ነው፣ March ላይ መጥቶ የመፈራረም እንትን MOU የመፈራረም ስራ ይሰራል። ከዛ በኋላ በጋራ የምንሰራበት ሁኔታ ይፈጠራል ማለት ነው። ያ ነገር እውን ሲሆን፣ ያ ነገር extract ተደርጎ ወደ production ሲገባ እስከ ውጭ ሀገር ኤክስፖርት ድረስ የታሰበ ራዕይ አድርጎ የተነሳ ፕሮጀክት ነው ማለት ነው። ስለዚህ ይሄ አንደኛ ኢኮኖሚ ላይ ትልቅ value አለው። ሌላኛው ደግሞ በ social service ላይ በጣም focus አድርጎ እየሰራ ያለው ነው ማለት ነው።
ዩኒቨርሲቲው ከሚያከናውናቸው የመማር ማስተማር፣ የምርምርና የማህበረሰብ አገልግሎቶች ባሻገር በተፈጥሮ ሀብት አጠባበቅ ራዕይ አስቀምጦ በመስራት ላይ እንደሚገኝ የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ይገልጻሉ።
በጣም በተፈጥሮ ሀብት የበለጸገ አካባቢ ሆኖ ነገር ግን ማህበረሰቡ በዚያ በብልጽግናው ልክ ያልተጠቀመበት አካባቢ እንደሆነ አስረዱን። ከዚያ ምን መነሻ አደረግን? ራዕያችንን ቀርጸን ተነሳን። በተፈጥሮ ሀብት አያያዝና አጠቃቀም አፍሪካ ውስጥ ካሉት ዩኒቨርሲቲዎች በ2030 እንደ አውሮፓውያን አቆጣጠር ግንባር ቀደም መሆን መቻል አለብን የሚለውን ራዕይ የጸነሰ መረጃ ነው ከየወረዳው ሰብስበው የመጡትና በዚህ አሁን ባልኩ ልክ ራዕያችንን ቀረጽን ማለት ነው። የተፈጥሮ ሀብቱን አያቶቻችን ይዘውታል። እኛ ግን አጠቃቀሙን እናስተምራቸው ብለን ስንል መጠቀም ማለት አሁን እየተፈጠረ ካለው ገንዘብ ከማመንጨት ጋር ያለውን ተዛምዶ ማንም ይሄንን የሚሰማኝ ሰው በቀላሉ ሊረዳው የሚችለው ጉዳይ ነው። ይሄንን ካደረግን በኋላ ግቢያችን 200 ሄክታር ላይ የተመሰረተ ግቢ ስለሆነ ሁሉም ላይ ግንባታ ስለማይውል እስቲ ምን ምን እናድርግ ብለን የ plant science graduate ኦችን፣ agronomist ኦችን፣ horticulture ላይ የተመረቁትን ቁጭ አድርገን ይሄ ቦታ ላይ ምን ብንሰራ ነው ውጤታማ የምንሆነው የሚለውን ምክክር ነው የጀመርነው መጀመሪያ ላይ።
የቦንጋ ዩኒቨርሲቲ በ2010 ወደ ስራ ከገቡና አራተኛው ትውልድ ከሚባሉ ዩኒቨርሲቲዎች አንዱ ነው።
ተመልሰናል። በዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የ pharmaceutical chemistry እና የ pharmacognosy ትምህርት ክፍል ኃላፊ ዶክተር ሰለሞን ታደሰ ናቸው እንግዳችን። ዶክተር፣ በጠዋት እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን።
እኔም አመሰግናችኋለሁ።
ቀደም ሲል ዜናውንም ተከታትለውታል። እነዚህ መድኃኒትነት ያላቸው እጽዋትን ስናነሳ ሀገራችን በጣም በርካታ እጽዋቶች አሏት። በዚህ መስክ ምንድን ነው ያለን አቅም? አቅም ስንል ተጠቅመንበታለን ወይ? እንደ መድኃኒት በስነ ስርዓት ህዝቡ እንዲጠቀም ተደራሽ አድርገነዋል ወይ?
ኢትዮጵያ ያላት አቅም ሰፊ ነው። ሰፊ ነው ማለት እንግዲህ ቅድም እናንተም ስትሉት እንደነበረ ለብዙ ትውልድ ሰዎች ሲቀባበሉ የኖረ፣ በዛም ምክንያት በተወሰነ መልኩ safe ነው ወይም በብዛት ጉዳት የለውም ተብሎ የሚታመን የሕክምና አይነት ነው የባህላዊ ሕክምና። ያ ማለት ግን የባህላዊ ሕክምና ችግር የለውም ማለት አይደለም። ግን የኢትዮጵያ 80% የሚሆነው ህዝብ የእጽዋት መድኃኒትን ይጠቀማል ወይም መድኃኒትነት ያላቸውን እጽዋቶች ይጠቀማል። ያንን ለትውልድ ሲጠቀም ስለነበረ በተወሰነ መልኩ የተጠራቀመ እውቀት አለን ማለት ነው። ያ የተጠራቀመ እውቀት አንድ ነው። ሁለተኛው ደግሞ ኢትዮጵያ ውስጥ ብቻ የሚገኙ ከ400 በላይ ብርቅዬ እንደምንለው፣ ዋሊያን ብርቅዬ እንደምንለው ከ400 በላይ እጽዋት አሉ። ከነዛ ውስጥ እኛ ባደረግነው ዳሰሳ ከ50 በላይ የሚሆኑት አሁን የኢትዮጵያ ሰዎች ወይም የኢትዮጵያ ሕዝብ የሚጠቀምባቸው ናቸው። ስለዚህ ካለን የብዝሃ ሕይወትና ካለን የተጠራቀመ እውቀት አኳያ እነዚህን ነገሮች አንደኛ ከእጽዋቱ ውስጥ ንጥረ ነገርን አውጥቶ ወደ መድኃኒትነት መቀየር ይቻላል። ለምሳሌ በ2013 እንደ አውሮፓውያን አቆጣጠር ሌሎች ሰዎች ቢሰሩትም ኢትዮጵያና ኤርትራ ብቻ ውስጥ የሚገኝ መድኃኒትነት ያለውን እጽዋት ወስደው ከዛ ውስጥ ንጥረ ነገሩን አውጥተው ንጥረ ነገሩ ደግሞ በአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን ተረጋግጦ ገበያ ላይ አለ። አንደኛው ይሄ ነው። ሁለተኛው ደግሞ ያለውን መድኃኒት ወይም የመድኃኒት እጽዋት በእጽዋት እንደሆነ ለህብረተሰቡ ማቅረብ ነው። ይህን በተመለከተ ኮሪያ ለምሳሌ ginseng የሚባል እኛ market ላይ ወይም ፋርማሲዎች ውስጥ አለ። እንደዛ አይነት ነገር ማሳደግ እንችላለን። ሌላው በመድኃኒትነትና በምግብነት የሚያገለግሉ ሁለቱንም ሊሆኑ የሚችሉ እጽዋቶችም ስላሉ እነሱንም በዚህ መልኩ በእነዚህ ሶስት መልኩ አሳድገን ለህብረተሰቡ አገልግሎት ላይ እንዲውል ማድረግ እንችላለን።
መልካም፣ እንግዲህ ዶክተር፣ እንደሚታወቀው በተለያዩ ዩኒቨርሲቲዎች ጥናትና ምርምር ይደረጋል። አንዱም ቦንጋ ዩኒቨርሲቲ ነው። ቅድምም በማሳያችን ላይ ለመጠቆም እንደሞከርነው፣ ግን በመስኩ የሚደረጉ ምርምሮች ምን ያክል አጥጋቢዎች ናቸው ይላሉ?
በመስኩም ብዙ ምርምሮች አሉ። ለምሳሌ በዚህ ዓመት በተደረገ የዳሰሳ ጥናት ኢትዮጵያ የወባን በሽታ ለመከላከል ወይም ለማዳን የሚጠቅሙ እጽዋቶች ላይ ምርምር በማድረግ ከዓለም አንደኛ ነው። ሳይንሳዊ መጽሔት ላይ በታተመ የምርምር ቁጥር ማለት ነው። ግን ለህብረተሰቡ የሚደርስ ፈረንጆቹ translational research የሚሉት ማለት ነው። ያንን ማድረግ ግን አልቻልም። የዩኒቨርሲቲዎች ብቻ ኃላፊነት አይደለም። በእርግጥ ሌሎች የግል ባለሀብቶች፣ የመንግስት ኢንስቲትዩቶች የተወሰነ ጥረት ማድረግ አለባቸው። ግን በዛ መስክ ያለው ጥረት የሚያበረታታ ነው ማለት ይቻላል። በተወሰነ መልኩ ግን እነዚህ ደግሞ የተጠኑ ጥናቶች focus የላቸውም ወይም ትኩረት ኢትዮጵያ የምትፈልጋቸው መድኃኒቶች በዚህ በሽታ ላይ ነው የሚል ትኩረት አቅጣጫ ወጥቶ እዛ ላይ የሚደረግ ምርምር የለም። ሁሉም የተወሰነው ሰው ለስኳር በሽታ ምርምር ይሰራል፣ ሌላኛው ሰው ለደም ግፊት፣ ሌላኛው ለወባ ይላል። ያንን ሰብሰብ አድርገን ቅድሚያ የሚሰጣቸውን ቅድሚያ ሰጠን ብንሰራ የተሻለ ውጤት ማስመዝገብና ህብረተሰቡ really ሊጠቀምበት የሚችለውን መድኃኒት ማዘጋጀት የምንችል ይመስለኛል።
ምናልባት ከዚህ አንጻር አሁን ካነሱት አንጻር የከፍተኛ ትምህርት ተቋማት ሚና ምን መሆን አለበት? እርግጥ የዩኒቨርሲቲዎች ብቻ ኃላፊነት አይደለም፣ ሁሉም አለበት። ስለ ሚናቸው ስናነሳ በተለይ የባህላዊ መድኃኒቶች ማለት መድኃኒትነት ያላቸውን እጽዋት የሚያውቁ በጣም አዋቂ ሰዎች አሉ። አንዳንዴ ከእድሜ ብዛትም የተመናመኑ ሊሆን ይችላል፣ ወደ ቤተሰብ አስተላልፎ ሊሆን ይችላል። እነዚህን ሰዎች ፈልገው በማግኘት፣ በማቅረብ፣ ምርምር ውስጥ በማሳተፍ ረገድ ምንድን ነው መሰራት ያለበት?
አሁን እየተሰሩ ያሉ ነገሮች አሉ። ህብረተሰቡ የሚጠቀምባቸውን የመድኃኒት አይነቶች ለይቶ መዝግቦ ማስቀመጥ፣ የባህላዊ ሐኪሞችን interview በማድረግ እነሱ የሚጠቀሙበትን የሚያዘጋጁበትን እንደዛ አይነት ነገሮችን በሳይንሳዊ መንገድ ለማጠራቀም ይሞከራል። ግን የሚያጋጥመው ችግር ብዙ ጊዜ የባህል ሐኪሞቹ ለምሳሌ እኛ በምናናግራቸው ጊዜ ግልጽ የመሆን ችግር አለ። ያ ደግሞ እነሱን የምትረዳበት ነገር አለ። ምክንያቱም ኑሮ የገቢ ምንጫቸው ስለሆነ ለእኛ ቢነግሩን ይሄ ለህብረተሰቡ ከተገለጸ እነሱ ጋር የሚሄድ ሰው አይኖርም ማለት ነው። እንደዚህ አይነት ችግሮች ያጋጥሙናል ብለው ስለሚያስቡ፣ ከጥቅም አኳያ ስለሚያስቡ ግልጽ አድርጎ የመንገር እና ለተመራማሪዎች ይሄ ለዚህ በሽታ እንጠቀምበታለን ብሎ የመስጠት ችግር አለ። ያንን ግን በፖሊሲና ለነሱ right, intellectual property right ወይም የባለቤትነት መብት በመስጠት ሌሎች ደግሞ ማበረታቻዎች በማድረግ የተሻለ ነገር ማምጣት ይቻላል። ግን ብዙ የተመዘገቡ እና የተቀመጡ research ሊሰራባቸው የሚችሉ በባህል የምንጠቀምባቸው እጽዋቶች አሉ።
ፖሊሲስ ግን አለ? ፖሊሲ ስል ለምሳሌ በፖሊሲ ደረጃ የተደገፈ ነገር አለ?
ፖሊሲዎች አሉ፣ ግን የተሸራረፉ ናቸው። Research ኡ የሚሰራው ለምሳሌ ዩኒቨርሲቲዎች ውስጥ በሁለተኛና ሶስተኛ ዲግሪ በሚማሩ ተማሪዎች ነው። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በተወሰነ መልኩ ይሰራል። ሌሎች ባዮቴክኖሎጂ ኢንስቲትዩት ያሉ ሰዎች ይሰራሉ።
ግን ሁሉም አጥራጥሮ የመተባበር ችግርም አለ እና ያ ፖሊሲ ወጥቶ ፖሊሲው በደንብ ተግባራዊ ተደርጎ አንድ የሚያስተባብርና የሚመራ፣ በተለይ ለህብረተሰቡ የሆነ የሚጠቀምበትን product በማውጣት አኳያ አስተዋጽኦ የሚያደርግ ኢንስቲትዩት ቢኖር ጥሩ ይመስለኛል።
ትልልቅ ነጥቦች ነው ያነሳነው። በተለይ እነዚህን ሰዎች approach ከማድረግ አንጻር ሌላ መንገድ ግን ያስፈልጋል ብለን በተለይ ግልጽነታቸው ላይ open እንዲሆኑ ወይም ደግሞ በእምነት ኖሯቸው እንዲመጡ የማድረግ ነገር አንድ መንገድ ያስፈልጋል ብለን እናስባለን።
እርግጥ ነው፣ ትክክል ነው።
በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የ pharmaceutical chemistry ና የ pharmacognosy ትምህርት ክፍል ኃላፊ ዶክተር ሰለሞን ታደሰ ጥሪያችን አክብረው እዚህ ድረስ ስለተገኙና ላካፈሉን ሀሳብ እጅግ አድርገን እናመሰግናለን። መልካም ቀን።
እኔም ሀሳብ እንዳካፍል ስለጠራችሁኝ አመሰግናለሁ። መልካም ቀን።
Thank you, ዶክተር።